መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ይስማ። ድል ለሚነሳ በእግዚአብሔር የት ገነት ካለው ከሕይወት ዛፍ እንዲበላ ምን እለዋለሁ? አደርገዋለሁ ወይም እሰጠዋለሁ። ስጦታ አትፈልጉም እንዴ? በሉ ጎናችሁ ላለው ሰው ስበኩት። ይኸውልህ ስጦታ የሚሰጠው ድል ለሚነሳ ንገረው፣ ንገረው፣ ስበከው። ጎን ላለው ሰው ስንቃ ንገረው። ሃሌሉያ። የቤተ ክርስቲያን ስጦታ ምን አስፈልገ አንተ? ቤተ ክርስቲያን ምንም የምሰጠው ስጦታ የለም። ስጦታ ያለው በጌታ ኢየሱስ ክርስቶስ እጅ ነው። ሰው የሚባል ሰጪ የለም። አትሳሳተ። ይሄ አይምሮን አውጣው። ስጦታ ሰጪ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይኸውልህ ስጦታ ትፈልጋለህ? ስበከው። አጠገብህ ያለው ሰው ይኸውልህ ንገረው። ሃሌሉያ። ስጦታ አትፈልጉም እንዴ? እንፈልጋለን ብላችሁኝ የለ? በደንብ ንገሩት። ይኸው ስጦታ በሉት። ሃሌሉያ። እሺ እንደገና እንሂድና ቁጥር 17 መንፈስ ለአብያተ ክርስቲያን የሚናገረውን ጆሮ ያለው ይስማ። ድል ለሚነሳ ከተሰወረው መና ምን እለዋለሁ? አይ ጌታ ኢየሱስ አያሳርፍም እንዴ? አያሳርፍም ወይ? ታዲያ አንተ ሰዎቹ መጥተው እጅህን እስኪጭኑ ምን አስጠበቀ? እዚህ ተንበርክከህ እጅህን ጭነህ በቃ እንደዚህ በደል እንድትባሉ ነው አልፈልጉት አይደለም ወይ? እችን ፋይል ወረቀት ቅደዱ፣ ከጌታ ከኢየሱስ ተቀበሉ። ሃሌሉያ። ይሰጣል፣ ኢየሱስ ይሰጣል። ምን አገባ? ለማም አይሰጥም፣ አይኑም አይሰጥም፣ አፈና ማሰጥ አትልፋ። እነሱ ምንም አይሰጥም። የሚሰጥ ጌታ ነው። እነሱ ጌታ ኢየሱስ አይደሉም፣ እንዳንተ ናቸው። አይደሉም እንዴ? ድል ለሚነሳው ማን ነው የሚሰጠው? ኢየሱስ። እናንተ ትሰጣላችሁ እንዴ? በጌታ ፋንታ ናችሁ። በቃ ሃሌሉያ። ጌታ ይባርክን። ጥሩ መልስ ነው የሰጠህ። በኢየሱስ ነው የሚሰጠው፣ እነሱ አይደሉም ብለህ ንገረው። እነሱ አይደሉም። ሃሌሉያ። ሰው እኮ የሚሰጥ ቢሆን በጉቦ አልቀን ነበር እኮ ሰው ቢሰጥ። አሁን ለእኔ ማን ይሰጠኛል? ድርሽ እንደው አንድ ሰጡ ነበር። ቅምስም አታደርገኝ ወዳጄ። ጌታ ማዋቂ አይደል? ለእኔ ቢጤው፣ ለእኔ ቢጤው እኮ ነው። ለእኔ አይነቱ፣ ለእኔ ቢጤው እርንካ። ሃሌሉያ። እኛ ደግሞ ሲሰጠን እንደው ቀልደኛ አይደለም የሆን ነው፣ ጠንካራ ነው ያደረገን። ሃሌሉያ። ዱላም ቢመጣ ድንጋይም ብንፈነከት ምን ብንል በጌታ ጸጋ ደስ እያለ ሃሌሉያ እያለ። አሁን እኮ ድንጋይ አልወረደብህ፣ በዱላ አልተመታ፣ አልተሰደድክ፣ አልተነቀፍክ፣ ጋራ አልወጣ፣ ቁልቁለት አልወረድክ። ግን ቁጭ ብለህ እንከለከሉ። ኧረ ወደ ሀገር ቤት ሂድና በአውሮፕላን ተሳፍረህ ታየዋለህ። ኩሉ ኮንታ፣ ሻሸመኔ ምናምን፣ ጫንጮ፣ ቡታጅራ የለም እንደ ሀገር እዚህ ሀገር የለም። ወደ ራሽያ አትሄድም እንደዚህ ቦታ ከጠፋ እዛ ሄደህ ወንጌል አትሰብክም እንዴ? እውነቴን እኮ ነው። ምንድን ነው ቅድም ይነግረኝ ነበር። ቡልጋሪያ ነው ሃንጋሪ አሁን የፈሰሰባቸው። ሄደህ አንተ ደግሞ የማጽናናት መንፈስ ይዘህ ሃሌሉያ ብለህ ትገባለህ። እነሱ በኬሚካል ተበክለን ሲሉ አንተ ደግሞ በእግዚአብሔር መንፈስ ትበክላቸዋለህ። ሃሌሉያ። ስለዚህ አሁን አይጠበንም፣ ቦታ አይጠበንም፣ የወንጌል ቦታ አይጠበንም፣ ሰፊ ነው የወንጌል ቦታ። እና ስላልታየን ስለማይታየን ዶሮ አሉ ከምትበላበት ጓሮ ውጪ ጥሬ ያለ አይመስላትም። ጌታ ኢየሱስ ክርስቶስ የሚፈልገው እንደ ንስር እንድንኖር ነው። እንደማ እንደ ንስር። ንስር እኮ በጣም ይገርማችኋል። ንስር group የለውም፣ ብቸኛ ነው። የሚበላው ደግሞ ትኩስ ትኩስ ነገር ነው። ወፍ ግን ወደ ላይም መብረር አትችልም፣ ከፍ ማለት አትችልም። ተመሳሳይ ክንፍ ያላቸው ወፎች አንድ ላይ እር ብሎ ትሄዳለህ። ንስር ላይ ሆኖ ብቻውን ሆኖ ይሄዳል። በቃ በደንብ ይህን ይለፉ፣ ምንም ዋጋ የሌላቸው ጫጫታ ብቻ። ተረድታችሁኛል? ስለዚህ ከላይ ሆናችሁ ከፍ ብላችሁ የእግዚአብሔርን ሐሳብ በመሸከምና በማድረግ ትውልድን እንድገዙለት ነው እግዚአብሔር የሚፈልገው። በቃ እኛ በምንጫነጭ እኮ አለቅን። ግማሹ ጨጓራ በሽታ፣ ግማሹ ራስ ምታት፣ ግማሹ አይኑ መነጽር የታዘዘለት እኮ በለቅሶ ብዛት ነው። ድል መንሳት አቅቶት ነው። አይደለም እንዴ? አይደለም ወይ? ድል ነሺው ነው። ሃሌሉያ። አይዞህ እንደሱ አላልኩም። እሺ okay፣ እሺ እንቀጥላ። ቁጥር 26 ድል ለሚነሳ ስራዬን እስከ መጨረሻው ለሚፈጽም በአሕዛብ ላይ ስልጣን። አሁን እናንተ ጸሎት ብቻ አይደለም የያዛችሁ፣ ስጠኝ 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 አይደል? አልፈልግም እንዴ?
አፈልጉም እንደ ኪኒን ዋጧት ይቺ በቃ የዶክተር ኢየሱስ መድኃኒት ይሄ ነው። ሃሌሉያ! ዋጧት እንደ ኪኒን ግጥም አድርጋችሁ። ስለዚህ ሃሌሉያ ጌታ ሆይ እንዲህ አይደለም፣ ሃይማኖተኛ አትሁን። ይኸው ተጽፎልሃል። ይሄን የተጻፈውን ቃል ያዝና በዚህ ድል ንሳ፣ ይሰጥሃል።
አሜን።
ታማኝ ነው፣ አይዋሽም። እግዚአብሔር አይዋሽም፣ እንደ ሰው አይደለም።
አሜን።
እኛ እኮ በልጅነታችን ምንድን ነው አሉ ሰውየው ልጅ ሆኖ እናቴ ገበያ ስትሄድ አለ ሸንኮራ ይዤ ልመጣ ነው ትለኛለች አለ። እዛ በኋላ ልጁ ቁጭ ብሎ እናቱ ሸንኮራ ታመጣልኛለች ብሎ ደጅ ደጅ አይኑ ክርተት እያለ ይጠብቃል። እናትየው ከገበያ ሲመለሱ የሸንኮራ እናት ሞታለች። ስለዚህ አሁን እንደዚህ በውሸት ስላደገ ሲያድግ ሲዋሽ normal ነው ለሱ፣ normal ምንም አይመስልም። ከልጅነቱ ጀምሮ ምን ብሎታል? Adapt አድርጎታል። ስለዚህ እንደዚህ አይደለም። ድል ለሚነሳ በሉ እስቲ፣ ስራዬን እስከ መጨረሻው ለሚፈጽም
ድል ለሚነሳ ስራዬን እስከ መጨረሻው ለሚፈጽም
በአሕዛብ ላይ ስልጣን እሰጠዋለሁ።
በአሕዛብ ላይ ስልጣን እሰጠዋለሁ።
ምን ያደርጋቸዋል ይላል እስኪ ቁጥር 27 ምን ያደርጋቸዋል? ቁጥር 27 ምን ያደርጋቸዋል? ንገሩኛ። በብረት በትር። አሁን እኮ እኛ አሁን በብረት በትር እንኳን የምንገዛ በሸንበቆ የምንነዳ አይመስልም እኮ። ኧረ እገዛለሁ በሉ እስኪ።
እገዛለሁ።
በምን? በብረት በትር። ይሄ ቀና ሲል ቋ ቁጭ በል፣ ይሄ ተመለስ። ባለስልጣን እኮ ያደረገ ኢየሱስ ክርስቶስ። ከዛስ ምን ይላል? እንደ ሸክላ ዕቃም ይፈጫቸዋል። ይህም ልክ እኔ ከአባቴ ዘንድ ስልጣን እንደተቀበልኩ ነው። ስለዚህ ኢየሱስ ከማን ተቀበለ ስልጣን? ከአብ። አሁን ደግሞ አንተ ማን እሰጠዋለሁ ይላል ኢየሱስ ክርስቶስ አይደል? አሁን ከማን ነው ስልጣን የምትፈልጉት?
ከኢየሱስ።
ከማን ነው?
ከኢየሱስ።
የሚቀባ ማን ነው?
ኢየሱስ።
የሚሾም ማን ነው?
ኢየሱስ።
የሚልክ ማን ነው?
ኢየሱስ።
በቃ አንጣላም። ተወለደ ነገር እኔ አበበን እየጠበኩ እስከ ዛሬ ተሸውጃለሁ። ማገኘው ከኢየሱስ ነው ብለህ ንገረዋ። ለማን ምናምን እየጠበቅክ ነው እስከ ዛሬ የተቸገርከው አይደለም አይደለም ወይ? አሁን እንደ ለማይሰጡም ያው እኮ እውነት ነው መነጋገር ያለብን። እናንተ በጓዳ ነው የምትናገሩት፣ እኔ በአደባባይ እነግራችኋለሁ። ምን ችግር የለውም። አለ ገብቷችኋል። ስለዚህ እነ ኃይሉ አይሰጡም። ትሰጣላችሁ? ድል ቢነሳም አትሰጥም። የለህማ የለም። ምን ያ እሱም እንደኔና እንዳንተ ድል ነሺ ነው። እሱም ድል ነስቶ ከጌታ ይቀበላል እንጂ ከኔ የሚቀበለው ነገር የለውም። አለው እንዴ?
ይዋረዳል፣ ግን መጨረሻ ከፍ ይላል።
ወይ ይኸውልህ ጌታ ይባርክ። መስበክ ጀምሯል። አሁን ወጥተህ መስበክ ነው በቃ። ሃሌሉያ። ልክ ነህ። ቆረጥ አድርገህ ወጣ ብለህ ትሰብካለህ። ጌታ ደግሞ ነገርን ይለውጣል፣ አንተንም ያስተካክላል፣ ይቀይራል።
ያ
እዛ ብስጭት ንዴትን በሙሉ ይወስደዋል።
ተበትነዋል።
ከዛ አንተም ሰላም ትሆናለህ፣ ረፍት ትሆናለህ፣ ለሌላውም ሰላም ትሰጣለህ።
ያ
ሃሌሉያ። ኢየሱስ ጌታ ነው። 3 ራእይ ምዕራፍ 3።
ሰው ሲሞት እኮ አይተናል። አሁን በቃ
እሺ ራእይ ምዕራፍ 3 እንሂድ።
መጨረሻ።
ሄዳችሁ መንፈስ ለአብያተ ክርስቲያናት ቁጥር 11 ቶሎ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለህን አጥብቀህ ያዝ ይልና ድል የሚነሳው በአምላኬ ቤተ መቅደስ ውስጥ አምድ፣ እግዚአብሔር ቤተ መቅደስ ውስጥ አምድ መሆን ይሄ አትፈልጉትም እንዴ?
አሜን።
ይሄ እኮ ነው የሚበልጠው።
አሜን።
Brother አይበልጥም እንዴ? ምን አደርገዋለሁ?
ይበልጣል።
አምድ አደርገዋለሁ። ከዛስ በኋላ ከዚያም ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ይኸው ምን ይላል? በአምላኬ ዘንድ የምትወርደውን የአዲሱን ኢየሩሳሌም ስም በእርሱ ላይ እጽፋለሁ፣ አዲሱን ስሜን በእርሱ ላይ እጽፋለሁ። የኢየሱስ ክርስቶስ አዲሱን ስም የሚያውቃል? የሚያውቃል? ማንም የለም፣ ማንም የለም። ስለዚህ ይሄን ማንም የማያውቀውን የክርስቶስ አዲሱን ስም ምን እላለሁ?
እጽፋለሁ።
አትፈልጉም? ይሄንን አትፈልጉ።
አሜን።
እኛ እኮ ያለቅነው በጥቃቅኑ ነው። ባዳልሞቴ ቦሰንጋለ በምናምን አይደለም። የክርስቶስ አምድ መሆን አይሻልም? ይጻፍብህ አይሻልም እንዴ? እሺ አዲሱን ስሜን በእርሱ ላይ ጽፋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ይስማ። እሺ እንደገና ደግሞ ወደ ታች እንውረድ። ቁጥር 21 እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩ ድል የሚነሳ ከእኔ ጋር በዙፋኔ እንዲቀመጥ
ሰጠዋለሁ።
ከማን ጋር ምን የሚነሳ ደስ አይልም? እኛ እኮ ብንጣላ ተኮራርፈን ቁጭ ነው። ድል ብንነሳ ዙፋን ነው የሚጠብቀን። ሃሌሉያ። ድል የሚነሳ ምን ይጠብቀዋል?
ንገርልኝ። እኔ እንድነስቼ ዙፋኑ ይሻለኛል። ታንተ ጋር ምን አከራከረኝ? ምን ያከራከረኝ? እኔ ዙፋኑ ይሻለኛል። ሃሌሉያ። ምን ከአንተ ጋር ምን አከራከረኝ? እኔ ዙፋኑ ነው የሚሻለኝ። ሃሌሉያ። አንተ ጋር ተጨገራግሬ ጨጓራ ምናምን ተሚይዘኝ፣ ራስ ምታት፣ እንቅልፍ ማጣት፣ ደም ማነስ፣ ደም ብዛት ምናምን፣ ኩላሊት፣ ጉበት ተሚመጣ ምን ይሻለኛል? ንገርልኝ። ዙፋኑ ሰዓት አለኝ የነገራችሁ ተሌለኝ ቶሎ ነው የማቆመው። ሃሌሉያ አሜን። ምክንያቱም እንደ ሰዓታችሁ ነው የምነግራችሁ። አሜን። እንደ ልክ ዛሬ ልክ ልካችን ነግሮን ሄደ። ኧረ ልክ አልናገርም። ጌታ ኢየሱስ ክርስቶስ የሚናገረው አሜን። ስለዚህ ስማ፣ ዙፋን ይሻላል brother፣ ዙፋን አይሻልህም?
አሜን አሜን። ይሻላል።
ዙፋን አይሻልህም ወይ? ይሻላል። እሺ፣ ሶስተኛ የፍርሃት መንፈስ።
ዙፋን ፈልጌ እኮ ነው የመጣው።
ፍርሃት የምን መንፈስ? ፍርሃት። ፈርተሽ ታውቂያለሽ? አንዳንዱ ጨለማ ይፈራል አይደል? አትፈሩም? አንዳንዱ አይጥ ይፈራል። አበበ ሳቅ። አንዳንዱ ደግሞ ሞት ይፈራል። ከቤት ስወጣ ገና ዛሬ ጌታ እንዴት እንደጠበቀኝ። አንዳንዱ ደግሞ መኪና ይፈራል አይደል? አንዳንዱ ደግሞ ሰው ይፈራል አይደል? የተለያየ አይነት ፍርሃት ነው ያለው። የፍርሃት መንፈስ ምንድን ነው የሚያደርገው? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ የፍርሃት መንፈስ የፍርሃት መንፈስ። ሃሌሉያ። ተጣልታችሁ ይቅርታ ከተጠያየቃችሁ በኋላ ጥሩ ዘመድ ነው መሆን ያለባችሁ። እየሰማችሁኝ ነው? እየሰማችሁኝ ነው? ስለ ጌታ ይቅር ብያለሁ፣ ይቅር ብዬሽ ይቅር ተባብለናል አይደል? ከዛ በኋላ እኮ ፈሪ ነን፣ ባጎሪጥ ነው የምንጠባበቀው። አንድ ነገር ቢያደርገኝ ምናምን። ይሄ የፍርሃት spirit ነው። ገብቷችኋል? ገብቷችኋል? የፍርሃት መንፈስ። እሺ፣ ይሄ የፍርሃት መንፈስ ምን ያደርጋል? ፍርሃት ማለት እንደ መዝገበ ቃል በመዝገበ ቃል ትርጉሙን ስናየው አንደኛው ስቃይ፣ ስቃይ፣ በማይሆን ነገር መሰቃየት፣ በሌላ ሀሳብ መሰቃየት፣ ባልተፈጠረ ነገር መሰቃየት፣ ቅዠት ታውቃላችሁ። በቃ ሌሊት እንቅልፍ የለው፣ ቀን መንገድ የለው፣ እንደዚህ ቅዠት። ሁለተኛው አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ቶሎ ቶሎ እንናገር። ሁለተኛው መርበትበት፣ ሁኔታዎችን መፍራት። ንግድ ብነግድ ሊነግድ ይሆን እንዴ? ቆይ እስቲ ጥሩ ነው ለእግዚአብሔር ሰዎች ማማከር ጥሩ ነው። አንዳንድ ሰው ሀሎ ፓስተር ደህና ሌሊት ከተኛሁበት ጥሪ ላይ ይቀሰቅሱኛል። እንዲህ እንቅልፍ የሚቀሰቅስ ሀሎ ደህና ነህ? እንደው ወደ እንትን ሀገር ሊሄድ አስቤ ነበር፣ ምን ይመስላል? ሂጂ ምን ይመስላል? ሂዳ ይሄ እንቅልፍ የሚረብሽ በቃ ሂዱ። ጻድቅ መልካም እንቅልፍ ይተኛል። አሁን ሰዎቹ ምንድን ነው የሚፈልጉት? እግዚአብሔር ምን ይላል አይደለ? አሁን አንድ ጊዜም አንድ ሀገር ሳገለግል እግዚአብሔር ስለ እኔ አልተናገረህም አሉ። መጨረሻ ላይ አይ ምንም አልተናገረኝም አልኳቸው። ምን እንዲሆን ይፈልጋል አሉ። የልጁ መልክ እንዲመስሉ። አንዳንዴ እኮ እርስ በርሳችን እኮ ነው ገብቷችኋል። መንገድ ለመሄድ ደውላ በቃ ሂድ ሂድ እስኪ። ኢየሱስ ክርስቶስ እኮ ይሄድ ነበር አይደለ? ሂዱ ሂድ። በልብ ከሞላ ምን አስጨነቅ? አንዳንዱ ደግሞ ሱቅ ልከፍት ነበረ። ክፈት ክፈት። ትምህርቴን ላቁም አስባለሁ ብላ አንዷ ከኢትዮጵያ ደወለችልኝ። ጎሽ አንቺ ይሄ ጥሩ መገለጥ ሰጥቶሻል። ይሄ እግዚአብሔር ሳይሆን አጋንንት ነው። ተምራ ጥሩ ሰው እንዳትሆን ስራ እንዳትሰራ ትምህርቷን ለማቆም ይገባቸዋል። አንዱ ደግሞ አቃቂ ነው። አቃቂ የሚባል ሀገር ታውቃላችሁ? እስቲ አቃቂን የሚያውቅ ማን ነው? ብዙ ሰዎች ጌታ ይባርካቸው እና ሲያገለግለው ሚስትህ እግዚአብሔር ትሞታለች ብሎኛል እና ብሎ ጥሏት ሄደ። የሶስት ልጆች እናት። የኔ ወንድም አንተ ይሄን እግዚአብሔር አላለህም አልኩት። እግዚአብሔር አላለህም። ስለዚህ ወይ ሌላ ሚስት ካረጀችብህ ሌላ ጉዳይ ነው። ስትወልድ በማርጀቷ በቃ ስታበስል ስትጋግር ነው። እንዴት ትሁን ታዲያ? እንዴት ትሁን ነው? ትሞታለች። ውሸትህን ነው። ወደ ቤት ተመለስ። አይ ወንጌል አገለግላለሁ ትሞታለች ብሎ ይወጣል። አንተ ውሸትህን ነው። ወደ ቤት ምን በል ተመለስ። አንዳንድ ጊዜ የማይሆን ነገር ተናግረን ነው ምን ሄደው ምን ሸሸው። አንዷም ደግሞ አለች እዛ ኢትዮጵያ ብቻዋን ተቀምጣ እንደ ጠንቋይ ከሰው ጋር አትገናኝ። ምን ጌታ ተለይ ብሎኛል። ከማን? ከቅዱሳን።
ብሏችኋል እንዴ? ተለይ ብሎኛል ብላ ቁጭ አትል ምን አትል ሲባል እርዱኝ፣ እኔ ማንንም የእግዚአብሔር ቃል ብቻ ጠቅሳለች እንደው የተባለ በኋላ ኢትዮጵያ ሄድኩ ጊዜ እንደው እንደዚህ እንደዚህ አይነት ሄድኩና አናገርኳት። አይ ተለይ ብሎኛል አለ። ከማን ነው ተለይ ያለ? እኛ እኮ ትንሽ ስናኮርፍ እግዚአብሔር ልክ ተለይ ያለን ይመስል church እንመጣለን እንዴ? ማንን ነው የምንጎዳው? ማንን ነው? ራሳችንን እኮ ነው፣ ራሳችንን። ስለዚህ ትንሽ እናኮርፍና ቁጭ በቃ። ወይም እዚህ church ስንወጣ ቦርሳችንን ሆዳችን ላይ አቅፈን ፍርሃት ነዋ፣ ፍርሃት። ገና ስለ እኔ ይነገራል፣ ገና ስለ እኔ ይሰበክ፣ ወይ ስለ እኔ ያወራል፣ ወይ ደግሞ የሆነ መጠጥ ቤት ሹልክ ብለህ ገብተህ ስትጠጣ አንዱ ያይሃል አይደል? አሃ ይላል ሰውየው በጠጅ ቤት አለፈ አሉ። 2-3 ቀን ሲያልፍ ሽታው ይሸተዋል። በአራተኛው ቀን በኢየሱስ ስም እኔ አልጠጣም ገብቼ በመሰክርስ ድሮ ጠጪ ነበር እና በጠጥ ቤት ገብቶ ቁጭ ያለ ቁጭ ብሎ ሲቀዱለት በኢየሱስ ስም ያልጠጣውም በኢየሱስ ስም። ከዛ እንዴ አንተ የት ጠፍተህ መጣህ አለ ጎኑ የተቀመጠ። ምን ደንበኞች አገር ቤት ሄደህ ነበር? የት ሄደህ ነበር? ምነው ጠፋህ? ኧረ አለሁ እባክህ ጌታ ይመስገን። እና ጉዳዩ ይኸውልህ ምን መሰለህ እያለ ሊመሰክር ነው። ለምኑ አንዳንድ ጊዜ እኮ ጨው ዱቄት ሊመሰል ውሃ ጋር ሄዳ አሉ ወንዝ ውሃ ሊቀዳ ውሃ ይዞት ሄደ። አንዳንድ ጊዜ ምስክርነት ቦታ ብለን የምንሄድበት ዲስኮ ቤት ማታ ምናምን አይደል እንዴ? ከዛ በኋላ እዛ አለባበሷ ምናምን ስትይ ጆኒ ናት። አንቺም አለባበስሽን በነገተው ትቀይሪያለሽ። እግዚአብሔር እርቃን አያስሄድም፣ እግዚአብሔር ያለብሳል። እግዚአብሔር ያደርጋል፣ ያለብሳል። ስለዚህ አውሮፓው ደግሞ እርቃን የሚያስሄድ እንግዲህ ኧረ ብርድ መቷችሁ እንዳትታመሙ። በኋላ እንደው የማይሄድ ብዙ የአልጋ ቁራኛ መሆን አለ። እርቃን መሄድ አቁሙ brother sister፣ እንደ ወንድም ነው የምከራችሁ። እርቃን በመሄድ መታመም አለ። ስለዚህ ይሄ ደግሞ ተዳንስ ቤት የምታየው ነው። ከዓለም ትመጣለህ ወይ እዛ ዳንስ ቤት ትተያያላችሁ። ከዛ በኋላ እሷም ትጠጣለች፣ እንደዚህ ትመጣለች። እንዴ አንተ በድብቅ ነዋ። የዳንስ ቤት መብራት መቼም ይመቻል፣ ጨለማ ነው፣ ማንም ምን አያሳይም። እሷም ትመጣለች። አንተ ከተያያችሁ church ስትመጡ ወይኔ ንስሐ ገብቻለሁ ትልና ታኮርፋለህ። እንዳትናገርብህ እኮ ነው። ወይ የሆነ ነገር ስትሰራ ካየች church ስትመጣ እንዲህ አድርገህ ነው የምትይዛት። እንዳትናገርብህ አድርገሃል። ንስሐ መግባት ነው የሚሻለው። ሰው ይናገርብኛል ብለህ ሰው መጥመድ መጥፎ ነው። ካደረግሽ አድርገሽ ንስሐ መግባት ነው የሚያስፈልገው እንጂ ሰውን እንደው እንዲህ አድርጎ መያዝ የፍርሃት መንፈስ ይባላል። የፍርሃት መንፈስ አታስተናግድ በሉ እስኪ ንገረው። ውሃ እየጠጣሁ ነው፣ ምን ላድርግ መቼስ ጨርጫለሁ፣ አይዟችሁ። በፍርሃት መንፈስ የተያዘ ሰው እምነተ ቢስ ነው። ማንንም አያምንም፣ ቦርሳውንም አያምንም። አስሬ ይፈትሻል። ቁልፉን ጥያለሁ እንዴ? ቁልፍ አትፈትሹም እንዴ? አስሬ አያምንም። እቃውን አልጣልኩም አለ። በእንትን ሲሄዱ እኔ በሜትሮ ሲሄዱ ብዙ ጊዜ አይቼዋለሁ። እዛ ፈረንሳይ ሁሉ ፍርሃት አለው። ትንሽ ያነቡ ያነቡና ከፍቶ ይዘጋል፣ ደግሞ ያነባል። ፍርሃት ነው። ገብቷችኋል? ፍርሃት ነው። ፍርሃት ያለበት ሰው ታውቁታላችሁ። ሲሄድ ጥላውንም ይጠራጠራል። ኮሽታ ላይ በኢየሱስ ፍርሃት ነው። ለምን ሲጮህ አይውልም? አንተ ምን አገባ? ጻድቅ በእምነት በሕይወት ይኖራል። ሌላው የፍርሃት መንፈስ ሰው ላይ ሲመጣ ስለ ነገ ይጨነቃል። ምን እበላ ይሆን? ከስራ ሊያስወጡኝ ነው? እንደዚህ ልሆን ነው? እንደዚህ ላደርግ ነው? እንደዚህ ሊገባ ነው? እንደዚህ ሊወጣ በቃ ሊያበድ ይደርሳል። ይህ ፍርሃት ነው። ሌላው አይናፋርነት። እስቲ አይናፋር ሰው፣ አይናፋር ሰው የለም እንዴ? በቸርቹ የለም እንዴ? አሹ የለም። አይናውጣስ? አይናፋር የለም። አይናውጣስ? ሁለቱም የፍርሃት መንፈስ ፍሬዎች ናቸው። ሁለቱም አንዳንዱ ያለ ልክ ልክ ቆብ እዚህ ላይ የተጫነበት ወይ እዚህ ላይ እንትን ያስቀመጡበት ይመስል፣ አንዳንዱ ደግሞ በቤተ ክርስቲያን አንዱ ልክ ካድሬ ነው የሚመስለው። በዚህ ውጡ፣ በዚህ ግቡ፣ ያድርጉ። ይሄ ደግሞ አይን አውጣው ነው። ሁለቱም የፍርሃት መንፈስ ነው።
አያውቅም።
ይሄ የፍርሃት መንፈስ የሚጫወትባቸው ሰዎች የበታችነት ስሜት ይሰማቸዋል። የምን የበታችነት ስሜት፣ ሁል ጊዜ የበታች ነው የሚሆኑት። ሌላው የልብ ህመም። በፍርሃት መንፈስ የሚጨነቁ ሰዎች የልብ ህመም አለባቸው። በፍርሃት ህመም የሚጨነቁ ሰዎች በህይወታቸው ላይ የፍርሃት መንፈስ እየጠነከረ ሲመጣ የሚያደርገው አንዳንድ ነገር አለ። ምን ይሆን? አንደኛ ከሳሽ መሆን፣ ወቃሽ መሆን። የፍርሃት መንፈስ እየጠነከረ በሰው ላይ ሲመጣ ያ ሰው ከሳሽ ወቃሽ ይሆናል። ከዛስ በኋላ ከዚህ የተነሳ በሰዎች ሁሉ ላይ ምን ያደርጋል? ይፈርዳል። እዚህ አሁን እንደዚህ መሆኑ ነው፣ እንዲህ መደረጉ ነው፣ በቃ ፍርድ በፍርድ ፍርድ በፍርድ። ሌላው ራሱን ደግሞ ከፍ ከፍ ያደርጋል። እኔ ፍጹም ነኝ፣ ያ ስህተት ነው። የሁሉ ሰው ስራ ስህተት ነው። እሱ ብቻ ምንድን ነው ትክክል፣ ሁሉ ሰው በቃ ልክ አይደለም። ይሄ የፍርሃት መንፈስ እየጠነከረ በሰዎች ላይ ሲመጣ የሚታይ ፍሬ ነው። ሁለተኛው ይሄ የፍርሃት መንፈስ በሰው ላይ እየጠነከረ ሲመጣ ጥላቻ በውስጡ ስለሚሞላ መንፈሱን ለማካፈል አፉን ይከፍታል። ሰው ታውቃላችሁ፣ አውሬው አፉን ከፈተ ስልጣን ተሰጥቷል የሚለው ራእይ ላይ ይሄ ሰው መንፈሱን በሰዎች ላይ ለመርጨት ወይም የሰዎችን አይምሮ ለማሰር ወሬ ማውራት ይጀምራል። የፍርሃት መንፈስ ሰው ላይ ሲያድር የአንዱን ነገር እንዲያደርጎ እንዲያደርጋ እንዲያደርጎ እንዲያደርግ የሰውን አይምሮ በወሬ ያስረዋል፣ ይበጠብጠዋል። ሰውን ሁሉ አይምሮ በዛ ነገር እንዲወሰድ ያደርጋል። ከዛ በኋላ ቤተክርስቲያን ስትመጣ ያ የተወራው ነገር ነው አይምሮ ላይ ቁጭ የሚለው። ስለዚህ ወይ ስታያት ወይ ስታየው ትፈራዋለህ። አንድ ጊዜ አንዲት እህት ምንም የምታውቀው ነገር የለም፣ በጣም ቆንጆ ናት፣ ባለባበስም ዝንጥ ብላ ነው የምትመጣው። የደሊላ መንፈስ አለባት ብለው ተንኮል አስወሩባት። ተንኮል ነው ታውቃላችሁ። ይህ ፍርሃት መንፈስ ያለባቸው ሰዎች የደሊላ መንፈስ እሷ ውስጥ ይሰራል ምናምን ብለው አስወሩባትና church ስትመጣ ባል ያለው ባሌን እንዳትነጥቅ ብሎ ይጠብቅ ጀመረ። ገብቷችኋል? ወንዱም ምናምን ስለሰማ በኢየሱስ ስም የደሊላ መንፈስ ይላል። ምንም አይምሯቸውን እኮ በአጋንንት ትጥቅ አጋንንትን አትዋጉ። ገብቷችኋል? ስለዚህ የፍርሃት መንፈስ ያለባቸው ሰዎች ሰዎችን ሰዎች እንዳይቀበሏቸው አስቀድሞ አይምሯቸው ምን ይላል? ያስራል። ሶስተኛ ከሚያደርገው ነገር ከመጠን ያለፈ ቅጥ ያጣ ጥንቃቄ። ይሄ ምልክቱ ነው። ከመጠን ያለፈ ቅጥ ያጣ ጥንቃቄ ታውቃላችሁ። በቃ እንዳትነካ ይሄ ነገር እንደው ይሰበር ይሆን አለ የለም፣ በቃ ከመጠን ስጋት፣ ጭንቅ ያለ ጥንቃቄ። ይሄ የፍርሃት መንፈስ ውጤት ነው። ሌላው የፍርሃት መንፈስ ራሱን ከሰው ይለይና ሰውን ከሰው የሚያለያይ መንፈስ ነው። ጓደኞችን ያራርቃል። የቤተ ክርስቲያን በአንድ መንፈስ እንዳንቀመጥ ያደርጋል። እርስ በርስ እንዳንቀባበል እያጋጨ እርስ በርስ አገልግሎት የሰውን አገልግሎት ይተቻል፣ ይነቅፋል፣ ያስጥላል። የሰውን ጸጋ ያላችሁን ጸጋ እስክጥሉ ድረስ እየተከታተለ በነገር በነገር ከዛ በኋላ ነገር ሲበዛ በምንድን ነው የምታደርገው? ጥለህ እልም እልም። የት መርካቶ ትገባ ይሁን ዶሮ ማነቂያ አይታወቅም። በቃ እልም አትገኝም ማለት ነው። ይሄ የፍርሃት መንፈስ ውጤት ነው። ሌላው የፍርሃት መንፈስ የሚሰራበት ሰው ሁል ጊዜ ምንድን ነው? ምክንያት አለ። ምክንያት አለ። ምን አይነት ምክንያት አለበት? አዳም የፍርሃት መንፈስ ውስጡ ሲገባ ምንድን ነው ያደረገው? ማንን ከሰሰ ይላል? አቁም ነው መሰለኝ፣ ማስጠንቀቂያ ነው። እሺ፣ የፍርሃት መንፈስ አዳም ላይ ሲገባ ምንድን ማንን ነው የከሰሰው? እግዚአብሔር መጀመሪያ